ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወሏን ተጫኗት። እንግዲህ ያው የምለቀው ቪዲዮ ይመጣላችኋል ማለት ነው። ነባሮች ደግሞ like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻላችኋለሁ። እንግዲህ ያው ሁላችሁም እንደምታውቁት እንግዲህ ዛሬ ደግሞ እንግዲህ በቲክቶክ ትናንትና ዛሬ በተለይ እንግዲህ ተመሳሳይ ቪዲዮ ነው የሚለቀቀው፣ ተመሳሳይ ነገር ነው የምናየው ማለት ነው። እሱም ምንድነው የምትሉት እንግዲህ አንድ የሚያምር ቆንጆ ሰርግ በዱባይ የተሰረገ ሰርግ አለ የተካሄደ፣ በጣም የሚያምር ውብ ማለት ነው። እውነት ለመናገር እኔ በጣም ተደንቄያለሁ፣ በጣም ገርሞኛል ማለት ነው። እንግዲህ ጊዜ ተለዋዋጭ ነው የሚባለውን አይቼበታለሁ። እንግዲህ ሁላችንም እንግዲህ በተለይ የሳውዲ ሴቶች እንግዲህ ትናንትና እንዲህ ሲነቀንቁ ነበር የዋሉ ማለት ነው። ትናንትም ዛሬ፣ ምክንያቱም ዓለም ተገላበጠች እንጂ ሰርግ እስከኛ ወዲህ፣ ማግባት እስከኛ በላይ፣ ባል እስከኛ በላይ ቢለው ነበረ ሲሉ ነው የዋሉ እንጂ እኔ ከራሴ ጀምሬ ማለት ምክንያቱም ሰርግ ከሳውዲ ውጭ፣ ወንድ ከሳውዲ ውጭ ወደ ውጭ የምንልበት ነበረ። ግን ዓለም ተገለበጠችበትና እንኳን አይደለም ሰርግ ልና ሰርግ አሁን ሄደን የኢትዮጵያ ቡና እንጀራ እንኳን ለመብላት እስቲ ረፍት ቤታችን ሄደን ቁጭ ብለን አረፈን እንጣ ለማለት ተሳቀን ያለንበት ጊዜ ነው። ምክንያቱም በአራቱም አቅጣጫ ሹርጣ እንዲህ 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 እያደረገን እያራገበን ማለት ነው፣ እንደ ጤፍ ማራገቢያ ያው ሰርግ ቀርቶብን ለራሳችንም ራሱ ቁጭ ብለን ቡና ለመጠጣትም ጊዜ የለንምና እና ያን ያን ሲያይ እውነት ለመናገር የሳውዲ ሴቶች እኔም ራሴ ጨምሬ ማለት ነው አግብቼ ባላየውም ግን ያው ሰርግ መቼም ሐሙስና ዓርብ አይጠፋም ነበር ጅድ ሳውዲ ማለት ነው። ስለዚህ ያው ራሱ ሰርግ አለ ይባላል፣ ከሌል ታገባ ነው ሰርግ አለ ይባላል። በዚያ ቢያንስ እንትኑ አለን ባንሄድ እንኳን ራሱ ወሬው ራሱ የሳውዲ እኮ ሰርግ ይባል ነበረ። እንግዲህ ያው ተረት ሆኖ እንግዲህ የሁላችሁ ያ ሲሰረግ ሲበላ የነበረው የሳውዲ ሰርግ ስንት ዓለም ሲታይ የነበረው ከብሔር ብሔር ጭፈራ አንስቶ ሲጨፈር ሲዘፈን የነበረው የሳውዲ ሰርግ ቀርቶ አሁን ደግሞ ድሮ ዱባዮች በእኛ ነበር የሚቀኑ። አሁን ደግሞ ጊዜ ተለዋወጠና እኛ በዱባዮች መቅናት ጀምረናል ማለት ነው። እና እውነት ለመናገር ያው እንግዲህ የክሮ እንደ ማንኛውም ሰው በ social media ነው የማውቃት። ያው እንኳን ደስ አላችሁ ለማለት ወዳለሁ። እውነት ለመናገር በጣም ደስ ይላል። እኔ እግዚአብሔር ነው የምላችሁ ሰርጉ በጣም የሚያምር ውብ ደስ የሚል ራሱ እንግዶቹ ሁሉ በራሳቸው ባህል ማንነት የተዋቡ ደስ የሚሉ የሚያስቀኑ ነበር። እኔ እውነት ለመናገር ኢትዮጵያዊነትን ከይክሩዬ ሰርግ አይቼዋለሁ። ጓደኝነትም ከሳርዬ አይቼዋለሁ። እውነት ለመናገር እኔ ከእንትኔ ከዚህ ከይክሩ ሰርግ ላይ ሁለት ነገሮችን አይቻለሁ። እንግዲህ እኔ ራሱ አንድ ልጅ ስለ ኢትዮጵያ እንኳን የሚሳደብሽ ነበረ ዘረኛ ማለት እሱ እንኳን አብሮ ሲጨፍር አይቻለሁ። እኔ እንደውም አይኔ ነው አይደለም እያልኩ አገለባብጬ አይቼዋለሁ ያለሽ በቪዲዮ ላይ ማለት ነው። ግን እሱ ነው እና ግን እዛ የይክሩ ሰርግ ላይ በጣም ደስ በባህላቸው ጎንደሬዎች አሉ፣ የኦሮሞ ልጆችም አሉ። በቃ ብቻ በባህላቸው ልብሳቸው ለብሰው ነበር ከእንትን የሰርግ ላይ የመጡ እጅግ ደስ ይላል። ኢትዮጵያዊ የሚለውን አንድ ሊያሰባስቦ የያዘ ሰርግ ነበር። በሁለተኛ ደግሞ እንግዲህ ሁላችሁም እንደምታውቋት ከሀዘኗም ከደስታም ከጎኗ የምትሆን ሳሪ ናት። ሁላችሁም ታውቃታላችሁ። ሳሪዬ ደግሞ በእርግጥ ወንድሟ ላይ ሆና በሀዘን ላይ ሆና ቅስሟ ተሰብሮ የሰው ልጅ ስለሳቀ ብቻ ደስተኛ ነው አይደለም። ግን እውነት ለመናገር ከሷ ሰርግ ላይ ያሳየችው እንትን ማርያምን ጓደኝነት ማለት እንዲህ ነው። በቃ እስቲ እንደው ጓደኝነት ከሳሪ ተማሩ። እኔ ተምሬበታለሁ፣ አይቼበታለሁ። ምክንያቱም ሀዘን እንግዲህ ከባድ ነው። ወንድም ነው እንግዲህ ያጣችው ከባድ ነው። ምክንያቱም የሀዘን አይቼዋለሁ ማለት ነው እና ያው ሀዘኗን ዋጥ አድርጋ ወይ ውስጧን ውስጥ አድርጋ ቆንጆ ሆና ተውባ ጓደኛዋን ለማስደሰት እንግዲህ በአዳራሹ በጭፈራ እኔ ያለሁበት ስትል አይተናታል ማለት ነው። አይተናታል። ያኔ ደስ በቃ እሷን ለማስደሰት እጎኗ ለመሆን በቃ ደስታዋን ደስታዋ እንደሆነ ያሳይታታል። እውነት ለመናገር እኔ በዚህ በጣም ነው ያደነኳት ሳሪ የኔ ቆንጆ። እግዚአብሔር ፍቅሩን ያብዛላችሁ። ጓደኝነትን፣ ኢትዮጵያዊነትን ብዙ ነገሮች በቃ አሸብርቀው ነበር። በአርቲስት ታጅቦ ነው እንግዲህ ያ ሰርግ ሲጨፈር የነበረ። ሁሉም እንግዲህ በደስተኛ አይቻለሁ ማለት ነው። እንግዲህ እኔ እውነት ለመናገር አውሮፓ ናቸው ብዬ አሰብኳቸው ሁሉ ቲክቶከሮች ለካ ዱባይ ናቸው። አየኋቸው ከዛ ሰርግ ላይ። እኔ እኮ ግርም ይለኛል። እኔ እግዚአብሔር ነው ወደ ሶስት አራት ቲክቶከሮች ማለት ባለትዳር ናቸው እና እነሱ አውሮፓ የሌላ ሀገር መስሎኝ ነበር። ለካ ዱባይ ናቸው። እኔ እውነት ለመናገር በጣም ነው ደስ ያለኝ። እህቴ እንግዲህ ኩርዬ እኔ እንደሌላው ሰው ስለ ውስጧ ስለሱ ስለሷ ማለት አልወድም። ምክንያቱም እነሱ ትልቅ ሰዎች ናቸው። አይተው ውስጣቸውን እነሱ ነው የሚያውቁ። ደግሞ በሰው ነገር ደግሞ እንደዚህ ገብቶ መፈትፈት አልወድም። በሰው ነገር ላይ መግባት አልወድም። ግን ያው እንደ ማንኛውም ያው ኢትዮጵያዊቷ እስከሆንኩ ድረስ ያው እግዚአብሔር መልካም የትዳር ዘመን ያደርግላት፣ ፍሬን የሚያገኙበት ያደርግላቸው። በጣም ደስ የሚል ሰርግ ነው። በተረፈ ደግሞ ስለ commentator ኦች ብዙ ነገር እኔማ እንደ ኢትዮጵያ እኮ አይልከፍሽ ይባላል እውነት ለመናገር ማለት ነው። ብዙ comment ኦች አይቻለሁ የሚያስቅ ማለት ነው። እና ኢትዮጵያ ላይ ጠብ እኮ አለ። እኔ ቀልዳቸውም ስድባቸው የሚሳደቡትን ተዋቸው። እኔ ማርያም እንደው ብላችሁ በእኔ ብቻ የሆነ የባህል ልብስ እንደውም የክሮባል የባህል ልብስ የሆነ ቆብ አድርጎ ያን ቆብ ሲያደርግ የኮመቱት comment ኦች ማርያም እንደው ብላችሁ እጅግ በጣም ነው ያሳቀኝና ስድባችሁም እንዳለ ሆኖ ግን ያው እኔ ለ commentator ኦች ወይም ለምትሳደቡ ሰዎች ያው ቀምታ ነው የምትሉም አላችሁ፣ እንደዚህ ብላ ነው እንግዲህ እነሱ ትልቅ ሰው ናቸው፣ ህፃን አይደሉም። እንግዲህ እሱም እሷም እንግዲህ ብቻ የውስጥ ብዙ ነገር አለ። እናንተ ሚዲያ ላይ ስላወቃችሁ እንጂ ያው እንግዲህ ውስጡ ብዙ ነገር አለ እና እኔ እንደው ሳታዩ ሳታውቁ ገባ ብላችሁ እንደው በአካል ሳታዩ ባትፈርዱ ጥሩ ነው እና ብዬ ነው የማምነው። እኔ እንደዚህ ለምን እሷ እንደዚህ አልልም። እንግዲህ የሰው ልጅ ትዳር ይዛል፣ ይፋታል፣ ይወልዳል፣ ብዙ ነገር ስንት ባለጸጎች ባለሀብቶችም ትዳር ይዘውም ልጅ ወልዶም ይለያያሉም እኮ እኔ አውቃለሁ። እግዚአብሔር ነው የምላችሁ። እኔ 9 ወልዶ ማለት ነው ማርያም ለኛ ሀገር 9 ወልዶ ተፋታው አረብ ሀገር የመጣ ወጣት ያገባ ሰው እያለ እኔ በአይኔ በብረቱ ያየውን እንግዲህ እነዛ እንኳን አይደለም ፍቅር እስከ መቃብር ብለን የምናስባቸው ሰዎች ማለት እንግዲህ ከአካባቢው ትልቅ ሰው ነው የምንላቸው እና ይሄም ትዳር ይፈታል። እንኳን አሁን ይሄ ገና ወጣት ነው። ያን እንግዲህ ትዳር ያልስማማኝ ብሏል። ሌላ ደግሞ ስላገባ እሷም ስለምን አገባሽው ብሎ ከእሷ ጋር ግብ ግብ። ግን እውነት ለመናገር አንዳንድ ልጆች በጣም ምቀኛ ናችሁ። የምትሰድቧት ስድብ የሆነ አንቺ እንዲህ ነሽ፣ እሷ ብቻ አይደለም እግዚአብሔር ነው የምልሽ። እሷ ስለምትታወቅ famous ስለሆነ ቲክቶክ ላይ ስለምትታወቅ እንጂ የእህታቸውንም ባል ይቀማሉ حبيباتي። እና ስለዚህ ብዙ ውስጥ ውስጥ እንደውም ሽፍንፍን ስለተባለ እንጂ ስለ ባል ስለ ወንድ መቀማማት ማለት ነው ከዚህ የበለጠ ጉድ አለ። ሁላችንም ጉዳችን በልብሳችን ደብቀ ነው እንጂ አለ በውስጡ ብዙ ነገር። እና ስለዚህ እህቶቼ ደግሞ የመዳም ቅመሞች እያሰባችሁ ስትናገሩ ሰውን ለማስከፋት አትሞክሩ እንጂ እያወቀኝ ባለ ትዳር እንደሆነ እና ከኔ ውለድ ብላ የምትወልድ ስንት ሴት አለኝ፣ የምታሳስት እያሰከረ ስንት ሴት አለኝ እናቴ። እሷስ እንግዲህ ሚስቴን ፈትቻለሁ እንግዲህ ብሎ ይሆናል እንግዲህ እሺ ያለች እንጂ እርግጠኛ ነኝ ሂዳ አልሄደችበትም ና ብላ አልወሰደችውም። እሱ እንግዲህ እሱ ነው የሄደባት። እንግዲህ አብዛኞቹ በተለይ እንግዲህ ሰው ይፋታል፣ ይጋባል። ስለዚህ ይችም ልጅ እንደ ማንኛውም ሰው ነው የሆነችው። በእሷ የሰው ባል ቀምጥ እኔ የምለው እንዴ ወንዶች እቃ ናቸው እንዴ? ዝንታል ዝም ብሎ ሂደው እንደዚህ እንደዚህ ተጎትተው የሚመጡ እቃ ናቸው እንዴ? እኔ በጣም ነው የሚገርመኝ አንዳንድ ጊዜ ይባላሽን ቀምሽ ቀምሽ። እሱ እኮ ሰው ነው አስቦ ራሱ እንግዲህ የዚህ ችግር አልተስማማውም ብሎ ሰው እሱ እኮ እንደዚህ ይሄ አሁን ይሄ ሽቶ ከዚህ ካላነሳው ተዚህ አይሄድም አይደለ? ወንድ እንደዚህ አድርጋችሁ አታስቡ እንጂ እኔ እግዚአብሔርን ቀማችኝ ሲሉ ባሌን ቀማኝ ሲሉ እኔ ድንግጥ እላለሁ። እሱ እንዴት እቃ ነው? ሰው እኮ ነው። እንዴት እሱ እንዴት ያኔ እሱ እንዴ ዝም ብሎ ብድግ ብሎ የሚሄድ ነው። እቃ እኮ አይደለም፣ ሰው ነው። እና ስለዚህ በሷ እንደ ሁሉን ነገር ከሷ ላይ ባታደርጉ ጥሩ ነው። እኔ እህቴዋ እግዚአብሔር የተባረከ የተቀደሰ ትዳር ያርግልሽ። ወልደሽ ፍሬን የምታገኝበት፣ ደግሞ ወልደሽ ደግሞ ልጅሽን ይዘሽ ከች ብለሽ በቲክቶክ እንደምትመጭ ተስፋ አለኝ። ይሄ ነው ለኔ። በማላውቀው ነገር ማብካት መፈትፈት እኔ አይመቸኝም ማለት ነው። በተረፉ commentator ኦች እህቶቼ ሳታዩ አትፍረዱ፣ አትፍረዱ፣ አትፍረድ ይፈረድብሃል ይባላል። ያው እንግዲህ የሰው ልጅ ይፋታል፣ ይጋባል፣ ይለያያል የሚለውን አያስባችሁ ከጭንቅላታችሁ አድርጋችሁ በሰው ትዳር በማታውቁት ነገር እናንተ ሳውዲ ተቀምጣችሁ ስለ ዱባይ እናውቃለን ማለት ከባድ ነው። ስለዚህ እንኳን አይደለም ስለ ዱባይ ማለት ነው፣ እዚህ እንኳን ተቀምጠን ስለ ጉርብትናት እንኳን ማንነት አናውቅም። ስለዚህ እባካችሁ የምትናገሩት ነገር አስተካክሉ። የሰው ሞራል አትንኩ። ባሌን ቀምተሽ ባልሽን ቀምተሽ የምትባባሉት ነገር እኔ አሁን ማለት ነው እግዚአብሔር ነው የምላችሁ፣ የፈለገው የፈለገው ነገር እኔ አሁን ባሌ እንኳን አይደለም ከሌላ ቀርቶ ከጎረቤቴ ቢሄድ ራሱ እሱ ሄደባት እንጂ እሷ መታን አልለው። ስለዚህ እኔ በሴት አልፈርድም። እኔ ይቅርታ አድርግልኝ፣ ግን የሚፈረድበት ምክንያት አለ እንጂ ይሄ እቺ ልጅ አሁን እንግዲህ እንደ ማንኛውም ሰው ታጭታ እንግዲህ የፍቅር ጥያቄ አቅርቦ እንጂ እሷ ሄዳ ከቤቱ ጎትታ አይደለም ያገባችውና፣ ስለዚህ እያሰባችሁ የሰው ሞራል ለመንካት እንትን አትበሉ እላችኋለሁ ውዶቼ። እንግዲህ ይሄ እንግዲህ የክሩዬ ሰርግም በጣም ደስ ይላል። የተዋበ ያማረ ነው። ልክ ደግሞ ትዳሯን እንደዚህ ያማረ የተዋበ ይሆንላት እግዚአብሔር በፍሬ ይባርካቸው ይባርካቸው። እንግዲህ እኔ ሀሳቤን አስተያየቴን ከዚህ ላይ ይበቃል። እንግዲህ ይህችን ቪዲዮ ከተመቻችሁ like አድርጉ፣ share ም አድርጉ። እንግዲህ በሌላ ቪዲዮ እስከመጣላችሁ ድረስ ደህና ሁኑልኝ።